ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ ስለ እግር ወለምታ እናያለን። የእግር ወለምታ የእግር ወደ ውስጥ መታጠፍ ወይም መጠምዘዝ ምክንያት የሚመጣ የጅማት ጉዳት ነው። የሚከሰተውም ቁርጭምጭሚቶ ከመደበኛ ቦታው እንዲወጣ ሲገደድ ነው። ይህም አንድ ወይም ብዙ የቁርጭምጭሚት ጅማቶች እንዲወጠሩ፣ በከፊልም እንዲቆረጡ ወይም ደግሞ ሙሉ በሙሉ እንዲቆረጡ ሊያደርግ ይችላል። የእግር ወለምታ ደረጃ በሶስት ይከፈላል። አንደኛ ደረጃ የእግር ወለምታ በማይክሮስኮፕ ብቻ የሚታይ የጅማት ጉዳት ሲሆን በአጠቃላይ ትንሽ እብጠት፣ ትንሽ ወይም ምንም የእንቅስቃሴ እክል ላያስከትል ይችላል። ህመምተኛው የሰውነቱን ክብደት ሙሉ በሙሉ ወይም በከፊል መሸከም ይችላል። ሁለተኛ ደረጃ የእግር ወለምታ፣ ይህ ጅማቱ በከፊል መቀደድ ሲኖር ሲሆን ከመካከለኛ እስከ ከባድ እብጠት፣ ደም መቋጠር፣ መጠነኛ የእንቅስቃሴ ላይ ችግር መኖር፣ ብዙ ጊዜ ታካሚዎች የሰውነታቸውን ክብደት ለመሸከም ይቸገራሉ። ሶስተኛ ደረጃ የእግር ወለምታ የጅማት ሙሉ በሙሉ መጎዳት ሲሆን አደጋው በደረሰበት ሰዓት ከባድ የሆነ እብጠት፣ ደም መቋጠርና የአካባቢው መበለዝ ይኖራል። ታማሚው የሰውነት ክብደቱ ሙሉ በሙሉ መሸከም አይችልም። የእግር ወለምታ መንስኤዎች ምንድን ናቸው? ቁርጭምጭሚቶ እንዲዞር የሚያደርግ አወዳደቅ፣ ከዘለሉ በኋላ ለእግሮ በማያመች ሁኔታ መሬት ላይ ማረፍ፣ ያልተስተካከለ መሬት ላይ መራመድ ወይም የአካል ብቃት እንቅስቃሴ ማድረግ፣ በአካላዊ እንቅስቃሴ ሰዓት ሌላ ሰው እግሮን ከረገጡት። ምልክቶቹ: ህመም፣ በተለይም የተጎዳው እግር የሰውነቶትን ክብደት መሸከም ማቃት፣ የቁርጭምጭሚት አካባቢ ሲነኩ ህመም መሰማት፣ እብጠት፣ ደም መቋጠር፣ መበለዝ፣ እግሮን ማንቀሳቀስ መቸገር። ህክምናው፦ ሐኪሙ አንዳንድ ጥያቄ ከጠየቁት በኋላ አካላዊ ምርመራ ያደርግሎታል። የአደጋው መጠን ከፍተኛ ከሆነ የምስል ምርመራ ሊደረግሎት ይችላል። በቤት ውስጥ ማድረግ ያለቦት ነገር፣ ለመጀመሪያ ከ2 እስከ 3 ቀናት RICE ይጠቀሙ። አንደኛ rest ወይም ደግሞ እረፍት። ይህም እብጠት ወይም ህመም የሚያስከትሉ እንቅስቃሴዎችን ማስወገድ። Ice ወይም በረዶ 15 እስከ 20 ደቂቃ በበረዶ መያዝ። ይህንንም በ2 እስከ 3 ሰዓታት ውስጥ መጠቀም። Compression ወይም በ bandage ማሰር እብጠትን ለመቀነስ የሚረዳ ሲሆን በጣም አጥብቆ ማሰር ግን የደም ዝውውርን ሊገታ ስለሚችል በጥንቃቄ ይጠቀሙት። Elevation ወይም ደግሞ እግሮን ከፍ አድርጎ መቀመጥ፣ ይህ እብጠትን ለመቀነስ ይረዳል። በሚተኙበት ሰዓት እግሮትን ከልቦ በላይ ከፍ አድርጎ መተኛት። የህመም ማስታገሻ መድኃኒት መውሰድ። እብጠቱ ወይም ህመሙ ከቀነሰ በኋላ እንቅስቃሴውን ለመቀጠል ሐኪሞ የቁርጭምጭሚት እንቅስቃሴ ጥንካሬ ለመመለስ ተከታታይ ልምምዶች እንዲያደርጉ ይመክሮታል። የቀዶ ጥገና ህክምና። የቀዶ ጥገና ህክምና ለሚከተሉት መንስኤዎች ሊደረግ ይችላል። የማይድን የጅማት ጉዳት ካለ፣ በአቅራቢያው ካለ የጅማት ክፍል የጅማት መተካት ሊሰራ ይችላል። እንዴት መከላከል እንችላለን? ከእንቅስቃሴ በፊት የሰውነት ማሟሟቅ፣ ባልተስተካከለ መንገድ ላይ ሲሄዱ መጠንቀቅ፣ ከዚህ በፊት የተጎዳ ቁርጭምጭሚት ካለ በ bandage ማሰር፣ በደንብ የሚሆን ጫማ ማድረግ፣ ከፍ ያሉ ወይም heel ጫማዎችን አለማዘውተር። ማንኛውም ጥያቄና comment ካላችሁ የ comment section ኣችን ላይ አስቀምጡልን። ቸር ሰንብቱ።